እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ በዛሬው የልዩ ዝግጅት ፕሮግራም የምናቀርብላችሁ ስለ ኢትዮጵያ ግብርና ይሆናል። የኢትዮጵያን ግብርና ማዘመን ለተለያዩ ዘመናትና በተለያዩ ጊዜያት ስንሰማ የነበረው ጽንሰ ሀሳብ ነው። ለመሆኑ የኢትዮጵያ ግብርና በዛሬው ሁኔታ ምን ይመስላል? ምንስ ተግዳሮቶችና ምንስ በጎ ነገሮች አሉት የሚለውን ምሁራንን ጋብዘን ለመወያየት ወስነናል። በያላችሁበት መልካም ቆይታ እየተመኘንላችሁ እንግዶቻችን ለማስተዋወቅ በቀኝ በኩል የሚገኙት ዶክተር ማንደፍሮ ንጉሴ የኢትዮጵያ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር፣ ዶክተር ተስፋዬ ጮፋና ከሲቪል ሰርቪስ ዩኒቨርሲቲ የምጣኔ መምህር፣ ዶክተር ደለሳ ቡልቻ የምጣኔ ባለሙያ፣ እንዲሁም ዶክተር ጌታቸው ድርባ የግብርና ተመራማሪ፣ እንዲሁም ዶክተር ገብረ እግዚአብሔር ገብረ ዮሐንስ የግብርና ሚኒስቴር ሚኒስትር ዴኤታ ናቸው። እንግዶቻችን እንኳን ደህና መጣችሁ። እኛም እናመሰግናለን ለውይይታችን ፈቃደኛ ሆናችሁ ስለመጣችሁ። በተለያየ ጊዜ የምንሰማው ጽንሰ ሀሳብ ነው፣ የኢትዮጵያ ግብርናን ማዘመን የሚል ጽንሰ ሀሳብ ለሁላችንም ቅርብ ነው፣ እናውቃለንና የኢትዮጵያ ግብርና ማዘመን ሲባል ምን ማለት ነው? እስኪ ከእርስዎ ልጀምር ዶክተር ማንደፍሮ።
እሺ፣ አመሰግናለሁኝ። የኢትዮጵያ ግብርናን ማዘመን ማለት በርካታ ነገሮችን ውስጡ የያዘ ነገር ነው። እንግዲህ ግብርና ስራ ሰርቶ ምርት ማምረት ነው። የተመረተው ምርት ለማን ነው የሚመረተው የሚለው ነው የሚወስነው የግብርና ማዘመንን። እና የግብርና ትምህርት፣ የግብርና ምርምር፣ የግብርና extension እና የግብርና ግብይት እነዚህን አራቱን የያዘ ሰንሰለት እነዚህ እየተናበቡ የሚሰሩበት ሁኔታ ማለት ነው የግብርናን ማዘመን ማለት። ከግብይት ብጀምር ሰዎች የሚያመርቱት አሁን ያለንበት status፣ አሁን ያለንበት ሁኔታ አርሶ አደሮች የሚያመርቱት ለራሳቸውም ለገበያም ነው። እና የወደፊት አቅጣጫችንና ልንደርስ እንፈልጋለን የምንለው ለገበያ እንዲመረት ነው። ለገበያ ሲመረት ምን ምን ነገሮችን መያዝ አለበት የሚለውን ስንመለከት አንደኛ ገበያው የሚፈልገውን አይነት፣ ገበያው የሚፈልገውን መጠን፣ ገበያው የሚፈልገውን ጥራት እና ተወዳዳሪ በሆነ ዋጋ መሸጥ፣ እነዚህ አራቱን element ኦች የያዘ ገበያው ይፈልጋል። እነዚህን አራት ነገሮች የያዘ ገበያው የሚፈልገውን ለማምረት መሀል ላይ ቀጥሎ ምን ይመጣል? የግብርና extension ይመጣል። ግብርና extension ምንድን ነው? ዋና ዋና ነገሮቹ በጥራት፣ የሚፈለገው አይነት፣ በሚፈለገው መጠንና በተፎካካሪ በሆነ ዋጋ እንዲመረት አርሶ አደሮችን ያግዛል፣ ያስተምራል፣ ያሰለጥናል፣ ያሳያል። ይሄ ነው። እነዚህን ለማግኘት ደግሞ የ extension system ኡ እነዚህን ነገሮች ለማግኘት ምን ማድረግ አለበት? በግብርና ቴክኖሎጂ የታገዘ እንዲሆን የግብርና ምርምሩ ደግሞ ቴክኖሎጂ ያወጣል። የአሰራር ስርዓት አብሮ የተያያዘ አሰራር ስርዓት ያወጣል። እነዚህ በተመጋጋቢነት ይሄዳሉ። ምን ማለት ነው? ምርምሩ ቴክኖሎጂና አሰራር ዘዴ፣ እነዛን ደግሞ መጠነኛ የሆነ ብዜት፣ ከዛ ደግሞ እሱን ማስተዋወቅ፣ ሶስቱን ነገሮች ይሰራና ብዜቱ ወዴት ይሄዳል? ወደ ግል ባለሀብት ሊሄድ ይችላል። ወደ public አባዢ ሊሄድ ይችላል። ወይም ደግሞ አርሶ አደሮች ተደራጅተው የሚያባዙት ይሆናል። ከዛ ወደፊት ይሄዳል ማለት ነው። ይሄንን ለማድረግ የግብይቱንም የ extension ኑም የምርምሩንም አቅም የሚፈጥረው ደግሞ ትምህርት ነው። ግብርና ትምህርት የምንፈልገውን አይነት ትምህርት አሁን እኛ ባለን context የሚያስተምር institution ይፈለጋል። የእነዚህ የአራት ነገሮች ጥምረት ተናቦ መሄድ፣ ገበያን ትኩረት አድርጎ ማምረት፣ ማዘመን የምንለው ያንን ነው ለኔ።
ጥሩ። እስኪ ወደ ምሁራኑ እንግዲህ ሁላችንም እዚህ የተሰበሰብነው ስለ ግብርና ልንወያይ ስለሆነ እናንተ ደግሞ theory ውን ነው የምታስተምሩትና በዩኒቨርሲቲ ደረጃ ኢትዮጵያን ግብርና እንዴት ነው የሚያዩት እርስዎ እንደ ምጣኔ ሀብት ባለሙያ?
የኢትዮጵያ ግብርና በብዙ መልኩ ልንገልጸው እንችላለን። አንደኛ ለረጅም ዘመናት የኢትዮጵያ ግብርና ያለበትን ሁኔታ ስንዳስሰው ጠቅለል ባለ መልኩ የኋላ ቀር ግብርና ነው። ይህም የሚሆንበት ምክንያት አንደኛ የምንጠቀማቸው ግብአቶች የዘልማድ ናቸው። ቴክኖሎጂ አጠቃቀማችን በጣም ዝቅተኛ ነው። ደግሞ የኢትዮጵያ ግብርና ለተለያዩ አደጋዎች ተጋላጭ ነው። ለምሳሌ ለአየር ለውጥ እጅግ በጣም ተጋላጭ የሆነ ግብርና ነው ያለን። ሌላው ደግሞ ምርትና ምርታማነቱን ስናይ የኢትዮጵያ ግብርና ዝቅተኛ የሆነ አመራረት እንትን ደረጃ ላይ ያለ ነው ያለው ማለት ነው። እና ደግሞ በአብዛኛው በተበጣጠሰ መሬት ላይ የሚያመርቱ አርሶ አደሮች እርሻ ነው የኢትዮጵያ እርሻ ወይም small holder farmers የምንለው ማለት ነው። እና በዚህ ሁኔታ የተቃኘ ነው። ለድርቅም እጅግ በጣም ተጋላጭ የሆነ ግብርና ነው ያለን ማለት ነው። ስለዚህ ከቴክኖሎጂ አጠቃቀሙ የኢትዮጵያ ግብርናን ስንጠቀም ማነው ስንገመግመው ወይም ስናየው በጣም ዝቅተኛ የሆኑ ቴክኖሎጂዎችን ነው ዛሬ ዓለም ግብርና ከደረሰበት አንጻር ያለንበት ደረጃ ማለት ነው። እና በዚህ መልኩ ስናይ የኢትዮጵያ ግብርና ኋላ ቀር ግብርና ነው ብለን ልንደመድመው እንችላለን።
በጣም ጥሩ። ዶክተር ጌታቸው ምን ይላሉ?
የኢትዮጵያ እርሻ ዛሬ ያለበትን ደረጃ አሁን ላይ ቆመን ለማየትና ወደፊት ይዘን ለመሄድ የሚያግባባንን መመዘኛ ያስፈልገናል እና ለኔ በሶስት ከፍለን ብናየው ማዘመኑ አንዱ የኢትዮጵያ ግብርና መጠናዊ ለውጥ አለው ወይ?
ጥሩ።
የመጠንን ጉዳይ ብናየው አስረዳለሁ፣ ስለ መጠን እመጣበታለሁ። ሁለተኛው መዋቅራዊ structural ለውጥ አለ የለም የሚለውን ነገር ብናየው፣ ሶስተኛው ተቋማዊ ወይም institutional ለውጥ አለ ወይ ብለን ብናይ፣ በእነዚህ ሶስት ጉዳዮች ላይ ብናይ አሁን ያለንበትንም አንዳንድ ጊዜ ወደ ኋላ መለስ ብለን ዛሬ ያለንበትንም አይተን ወደፊት የት ሊያደርሰን ይችላል የሚለውን የማዘመኑን ጥያቄ ለውይይት ይመቸናል ብዬ አስባለሁ።
Institutional
ስለዚህ እነዚህን ሶስት ካልኩኝ በመጀመሪያ ነጥብ ላይ የመጠን ለውጥ ጉዳይ በተመለከተ የኢትዮጵያ እርሻ ዛሬ ከፍተኛ መጠናዊ ለውጥ አለው። ምንም የሚያነጋግር አይደለም። ይሄ መጠናዊ ለውጥ ወይም growth የምንለው አንዱ የሚመጣው ህዝብ ራሱ በማደጉ መጠናዊ ለውጥ አምጥቷል። ያ መጠናዊ ለውጥ ባይኖር ኖሮ ብዙ ህዝብ ያልቅ ነበረ፣ እኔ እናንተ ማንበላም ነበረ። ይህ የመጀመሪያ መጠናዊ ለውጥ ነው። የዚህ ውጤት ምን እንደሆነ እንነጋገራለን። ሁለተኛው መጠናዊ ለውጥ የመጣው የመሬት የሚታረሰው የመሬት ስፋት መጠኑ መጨመር ነው። የዚህ ውጤት መጠናዊ ለውጥ አምጥቷል። ሶስተኛውና በጣም ወሳኝ የሆነው ደግሞ የእርሻ input ኦች የምንለው የማዳበሪያ፣ የምርጥ ዘር፣ የተባይና የአረም መከላከያ፣ በከብትም ደረጃ ብናየው በመኖ፣ በእነዚህ ጉዳዮች ላይ እነዚህ ሁሉ ተደምረው መጠናዊ ለውጥ በከፍተኛ ደረጃ ይታያል።
ምርጥ ዘር
እንግዲህ በምሳሌ ደረጃ ብንወስድ ስንዴን ብንወስድ በአንድ ሄክታር የዛሬ 20 ዓመት 30 ዓመት ይመረት የነበረው በጣም አድጎ መጥቶ ዛሬ በአማካይ አማካይ ነው። ብዙም የሚያመርቱ አሉ፣ ያነሰም የሚያመርቱ አሉና ተመልካቾች በዚህ እንዲገባቸው በአማካይ እስከ 27 ኩንታል በሄክታር እናመርታለን። በቆሎም ጤፍም ሌሎችም እንደዚሁ ከፍተኛ የሆነ ለውጥ አምጥቷል።
ጨምሯል።
ግን ይህ መጠናዊ ለውጥ ዛሬ ካለንበት ፍላጎት፣ የህዝብ ፍላጎት፣ ቅድም ዶክተር ማንደፍሮ እንዳሉት የገበያ ፍላጎት፣ የቀለብተኛው ፍላጎት ጋር ምን ያህል የተጣጣመ ነው ስንል የኢትዮጵያን እርሻ መዘመን ምን ያህል መሄድ እንዳለብን የሚያሳይ ነው። መጪው መንገድ በጣም ብዙ ዳገት አቀበት የበዛበት መሆኑን ያሳየናል። ይህ በመጠናዊ ለውጥ ብዙ ጊዜ የምንኩራራበት ይሄን ያህል ሚሊዮን ቶን ተመረተ የምንለው በነፍስ ወከፍ ስናካፍል ግን በጣም አነስተኛ እንደሆነ እናያለን።
ኩንታል አመረትን
ይህ አንደኛው ነው። ሁለተኛው መዋቅራዊ ነው። መዋቅራዊ ብለን ስንል ወይም structural shift ወይም ለውጥ ብለን የምንለው ነው። Transformation ለማለት የተፈለገ ነው። ማዘመኑ ከዛ ጋር ስለሚሄድ ነው። ቅድም ወንድሜ እዛ ጋር ጠቅሶታል። ዝናብ ላይ የተመረኮዘ ነው፣ ባህላዊ ነው፣ ከድሮ ጋር ነው የሚለው ነገር ይሄ መዋቅሩ ከበሬ ከዶማ የተላቀቀ እርሻ አይደለም።
ጥገኛ
ይህ ዶማና የበሬ ስርዓት ኢትዮጵያ ከመጀመሪያ ከጥንት ከመስራች አገሮች አዝርዕትን ሳይንቲስት ሆኖ የኢትዮጵያ ገበሬዎች ከመሰረቱበት ደረጃ ላይ ነው ያለው። ስለዚህ በዚህ በኩል የሚጠበቅብን ከመጠናዊ ለውጡ ባሻገር መዋቅራዊ ለውጡን ለማምጣት እጅግ ከፍተኛ ሂደት መሄድ አለብን ዛሬ የደረስንበት። ይህን ስንል ሙሉ ለሙሉ የመዋቅር ለውጥ የለም ማለት አይደለም። በተለይም የታሪክ አጋጣሚ ሆኖ ነባር ፕሮጀክቶች የነበሩባቸው እንደነ ካዱ፣ ዋዱ፣ ተሃዱ የሚባሉ ጥንት የነበሩት የትምህርት፣ የግብአት፣ የትራክተር፣ የማዳበሪያን አጠቃቀም ያሳዩ፣ የከብት እርባታውንም በዛው ልክ ያሳዩ፣ በዛሬ ጊዜ በተለይ በአርሲና ባሌ የስንዴና የገብስ belt ተብሎ ነው የሚጠራው።
ዋዱ አርዱ
እነዛ አካባቢው ላይ ገበሬው በከፍተኛ ደረጃ የትራክተር የ combine harvester ፍላጎቱ በጣም የጨመረ ነው። ስለዚህ ጭፍን ባለ የለም ማለት አይደለም፣ ግን በበቂ ደረጃ አይደለም።
የሚፈለገው ደረጃ ላይ ደግሞ አልደረሰም ነው
0.7% ነው ካለው ገበሬ እየተጠቀመ ያለው ማለት ነው። ስለዚህ ለፖሊሲው አመንጪው፣ ለፖሊሲው አስፈጻሚው፣ ለኢትዮጵያ የምግብ ፍላጎት እና ፍጆታ ገበያ ጋር ለመድረስ እጅግ ከፍተኛ ሂደት ያስፈልገናል። ሶስተኛውና ተቃውሞ ያልኩት institutional ለውጡ የእርሻ ተቋማት በኢትዮጵያ ታሪክ ውስጥ አጭር ዘመን ነው ያላቸው።
ተቋማዊ ያሉት
120 ዓመት ነው ግብርና ሚኒስቴር ከተቋቋመ እንደዛ።
111 ዓመቱ
ከዛን ጊዜ ጀምረን እስከ 1950ዎቹ ድረስ ምንም ለውጥ አልነበረም። ከ50ዎቹ በኋላ ነው የአምቦ እርሻ
ኮሌጅ
high school፣ ከዛ በኋላ ጅማና ሀረማያ ተቋቁሞ ምሁር ማፍራት ጀመሩበት። አሁን በጣም ብዙ ተቋማት አሉ። እንደ እርሻ ምርምር ዶክተር ማንደፍሮ የሚመራው፣ ዶክተር ገብረ እግዚአብሔር የሚመሩት ተቋማት በከፍተኛ ደረጃ አሉ። ብዙ ለውጥ አለ። በተለይም ባለፉት 15 20 ዓመት ጊዜ ውስጥ የነበረው የአገልግሎት ደረጃ ከፍ ብሏል። በምሳሌ ባስረዳ በዓለም ላይ ለማወዳደር የተቋማትን ውድድር ለማምጣት መካከለኛ ገቢ ያላቸው አገሮች ለ1 ሚሊዮን ሕዝብ እስከ 1100 የሚደርሱ organizations አሉ አገልግሎት የሚሰጡ። ልብ በል፣ ለ1 ሚሊዮን ሕዝብ እስከ 1100 የሚደርሱ ተቋማት ይፈጠራሉ። አገልግሎቱ በቅርብ ደረጃ ያገኛሉ ማለት ነው።
እንዲገኝ ተደራሽ እንዲሆን
ኢትዮጵያ ውስጥ ጋር ስንመጣ ምንም እንኳን ብዙ እመርታ ብናመጣ በነፍስ ወከፍ በሚሊዮን ህዝብ ስናካፍል 140 ድርጅት ነው ያለን። ያውም በጣም በከፍተኛ ደረጃ ያለው በአዲስ አበባና በሪጅኖች ዋና ከተማ ላይ ያለ ነው። ስለዚህ የተቋም ብዛት አነስተኛ ነው። ሁለተኛ ተቋም ጋር ስንሄድ አስተሳሰብ ነው፣ ባህል ነው። አስተሳሰባችን ድርጅቶች ቢበዙም እንኳን ዛሬ በሬ በበሬ ማረስ የመጨረሻ እልባት ላይ እንደደረስን አድርገን ነው የምናየው። ዝናብ ላይ አተኩረን ስንሰራ ይህም የመጨረሻ አድርገን ነው የምናየው፣
ሌሎችን አማራጮችን ያለመጠቀም
አለመጠቀም ነው እና በአካባቢያችን ዓለም ሄዶ አድጎ የትና የት ደርሶ እኛ Neolithic invention የሚባለው የዛሬ 7ና 10 ሺህ ዓመት በተፈጠረው የእርሻ መሳሪያ ነው ኢትዮጵያን በመቶ ሚሊዮን ሕዝብ እየቀለብን ያለ ነው እና የሚያወላዳ የሚያኩራራ አይደለም።
ቴክኖሎጂ
ይህ ደግሞ የአንድ መንግስት ብቻውን የሚወጣው አይደለም።
በጣም ጥሩ፣
ገበሬው፣ ተመራማሪዎች፣ አስተማሪዎች፣ ነጋዴዎች፣
የግል ባለሀብቱንም ጨምሮ።
የባለሀብቱንም innovator ኦች፣ investor ኦችን ጨምሮ ከዚህ አዘቅት መውጣት አለብን የሚል በእነዚህ ሶስት ቦታ ከፍለን ብናይ ስለማዘመኑና የሚቀረውን ቀሪ ሂደት እና ጉዟችንን ለመናገር ይመቻናል ብዬ አስባለሁ።
እርሱ ምን ይላሉ? እንደው ኢትዮጵያ በተበጣጠሰ ማሳም እንዲህ ግብርናው ተሰርቶ ተመርቶ መለወጥ ይቻላል ወይ? ዶክተር ገብረ እግዚአብሔር።
ጥሩ፣ እንግዲህ የኢትዮጵያ ግብርና ትራንስፎርሜሽን ወይም ለውጥ አምጥቷል ወይ ዘምኗል ወይ የሚለው እንግዲህ ገና ነው የሚለው ላይ የሁላችንም የሚያስማማን ነገር ነው። ምክንያቱም መጠናዊ ለውጡ ሁላችንም የምናውቀው ነው። እንግዲህ የድሮ መንግስታትንም እንኳ ባንጠቅስ ከ93 ዓመተ ምህረት ጀምሮ የግብርናና ገጠር ልማት ፖሊሲ ከተረቆ ወደ ስራ ከገባበት ጊዜ ጀምሮ የምርታማነታችን አገራዊ ምርታማነታችን ከ106 ሚሊዮን ወደ ከ312 16 አካባቢ ሚሊዮን ደርሷል።
14 አካባቢ ደርሶ
ይሄ እንግዲህ የመጠናዊ ለውጥ ሲመጣ ስትራቴጂዎቹን በትክክል ብንተገብራቸው ኑሮ እምርታዊ ለውጥ ሊያመጣ ይችላል፣ ሊዘምን ይችላል ተብሎ ነው የሚታሰበው። አሁን ያለንበት ሁኔታ እንግዲህ አርሶ አደራችን ከ subsistence ወይም ከእጅ ወደ አፍ ከሆነው አመራረት ስርዓት ወደ ገበያ ተኮር አመራረት ስርዓት እንዲሸጋገር ነው የሚፈልገው። ያ ሲሆን በትንሽ ምርት ራሱን አርክቶ ዝም እንዳይል ገበያን ብቻ ታሳቢ እያደረገ ገበያ የሚፈልገው ምርት በጥራትም በጊዜም በአይነትም እያመረተ እንዲያቀርብ ከማድረግ አንጻር የገበያ ትስስር ከመፍጠር አንጻር መስራት ያለባቸው ስራዎች በርካታ ናቸው። ስለዚህ አርሶ አደሩ አሁን እየተሰራ ያለው ምንድን ነው? አሁን እየተባሉ ያሉ የትራንስፎርሜሽን የሚያመጡ ስራዎች ሳይኖሩ ሳይጀመሩ ቀርቶ አይደለም። ነገር ግን የግብርና ሴክተሩን ለማዘመን የሚፈልገው ኢንቨስትመንት ትልቅ ነው። ለምሳሌ አብዛኛው ሀገራችን አካባቢ ከተወሰኑ ዓመታት በፊት ስናየው መሰረተ ልማት የሌለበት አካባቢ ነው። እነዚህ መሰረተ ልማት ባለመኖራቸው አርሶ አደሩ አምርቶ ምርቱ ለገበያ ሊያቀርብ በማይችልበት ሁኔታ የነበሩ ናቸው። ስለዚህ መንግስት መሰረተ ልማቶችን የተለያዩ መሰረተ ልማቶችን ሲገነባ ይሄንን ትራንስፎርሜሽን ከማረጋገጥ አንጻር ታሳቢ ተደርጎ ነው። በቆላማው አካባቢያችን የሀገራችን አካባቢዎች ሰፋፊ መሬቶች አሉ። እነዚህ መሬቶች አንዳንዶቹ ውሃ ያላቸው ናቸው፣ አንዳንዶቹ ውሃ የሌላቸው። የውሃ መሰረተ ልማት ከመገንባት አንጻር ሰፋፊ ስራዎች እየተሰሩ ነው። እነዚህ ዋናው ነገር ዓላማው ምንድን ነው? የግብርናውን ትራንስፎርሜሽን ከማረጋገጥ አንጻር ደጋውና ወይና ደጋው ላይ የምንሰራቸው የግብርና ስራዎች ብቻቸውን ያለውን ህብረተሰብ እየጨመረ ያለው ህዝብ ቁጥር እየቀልቦ ትርፍ ምርት ለኢንዱስትሪ ሊሆን የሚችል ለኢንዱስትሪ ጥሬ ዕቃ ሆኖ ደግሞ እሴት ተጨምሮበት ለአገር ውስጥ ገበያም ለውጭ ገበያም ቢሆን እንዲሁም ደግሞ import ን ወይም የውጭ ገቢ ምርቶችን ይተካል ተብሎ ነው የሚታሰበው። ከዛ አንጻር አሁን ያለንበት ደረጃ መጠናዊ ለውጡ ትልቅ ነው። ነገር ግን አሁንም ቢሆን ይሄ ትልቅ ስራ የሚፈልግና ትልቅ ኢንቨስትመንት የሚፈልግ ስራዎች እንደሆኑ እናውቃለን። ስለዚህ አሁን አርሶ አደራችን በተለይ 80% የሚሆነው የኢትዮጵያ ህዝብ ግብርና ላይ ጥገኛ ሆኖ የሚኖር ነው። ይሄ ህብረተሰብ ይዘን ሌላ ላይ ትኩረት ማድረግ አንችልም። ባለው ህዝብ ባለው መሬት intensive የሆነ ቴክኖሎጂዎችንም በመጠቀም ግብአቶችንም በመጠቀም ካለችው መሬት ምርቱን ወይም ምርታማነቱን እጥፍ ሊያደርግበት የሚችል ተደራራቢ ምርት ሊያመርትበት በሚችል መልኩ ነው እየተሰራ ያለው። ትንሽ መሬት ይዞታ ነው ያለው አርሶ አደራችን። ነገር ግን ይህንን ትንሽ መሬት ደግሞ ኩታ ገጠም በሆነ አመራር ስርዓት አርሶ አደሩ የሚያመርተው በአንድ አካባቢ የሚያመርተው ምርት ከገበያ ጋር ለማስተሳሰርና ገበያ የሚፈልገው ምርት ደግሞ በማምረት ተጠቃሚ ሊሆን እንዲችል እየተደረገ ነው ያለው።
ምናልባት ከዚህ በፊት ራሱ ለምሳሌ 1994 የግብርናና ገጠር ፖሊሲና ስትራቴጂ ወጥቶ ነበረ። Almost ወደ 17 ዓመት አካባቢ ነውና የሚፈለገው ውጤት ራሱ እንዳይገኝ ያደረገው ምንድን ነው? የፖሊሲው ችግር ነው? የአተገባበር ችግር ነው? ምንድን ነው?
የፖሊሲ ችግር የለበትም። ዋናው ነገር የመፈጸም አቅሙ ውስንነቱ ነው። የመፈጸም አቅሙ ውስንነት ስንል በተለያየ ደረጃ ያለው ግብርናውን ሴክተር እየደገፈ ያለው ምሁሩም ወይም በተለያየ ደረጃ የመንግስት አካሉም፣ ከታች ያለው የ extension ድጋፍ የሚሰጥ ባለሙያም፣ አርሶ አደሩም ጋር ያለው በተለያየ ደረጃ ያለው የአቅም ውስንነቶች ሰፊ ናቸው። ያ ማለት እድገቱ የሚመጥን አቅም ክህሎት ኖሯቸው ያንን ክህሎት ይዞ ደግሞ አርሶ አደሩ ሊደግፍ የሚችልበት፣ አርሶ አደሩን ደግሞ የገበያ የግብይት መሰረተ ልማቶች ጋር አስተሳስሮ አርሶ አደሩ የሚያመርተው ምርት ከገበያ ጋር ከማስተሳሰር አንጻር ያለው የአቅም ውስንነቶች ዋናው ነገር እነዚህ ሊሆኑ ይችላሉ ተብሎ ነው የሚታሰበው። ሌላው እንግዲህ እስካሁን ያለው ግብርናችን 90% በዝናብ መሰረት ያደረገ ነው። ነገር ግን የመስኖ መሰረተ ልማቶች አነስተኛም መካከለኛም ከፍተኛም ተብሎ የተጀማመሩ የመስኖ መሰረተ ልማቶች አሉ። እነዚህ የመስኖ መሰረተ ልማቶች ትልልቆቹ በጊዜ ባለመድረስ ሊሆን ይችላል። አነስተኛ መስኖ ልማቶች ደግሞ በተሟላ መልኩ አርሶ አደሩ እንዲጠቀምባቸው ካለማስቻል የሚመነጩ ችግሮች አሉ። አሁንም ቢሆን በዝናብ ላይ ብቻ ተወስነን ይህንን ምርት ጨምረን transformation ወይም መሰረታዊ ለውጥ እናመጣለን ብለን አይታሰብም። አሁንም ቢሆን ከዝናብ ጥገኝነት ተላቆ አርሶ አደሩ ዝናብ ብቻም ሳይሆን በመስኖም ሁለት ሶስት ጊዜ ሊያመርት በሚችልበት እድል መስጠት። ሁለተኛ ደግሞ እነዚህ ምርቶች ደግሞ high value የምንላቸው ከፍተኛ ዋጋ ሊያወጡ የሚችሉ ምርቶችን በማምረት ራሱን ተጠቃሚ ማድረግ እንዲችል ማድረግ ነው። ይህንን ሊደግፍ የሚችል ደግሞ የ extension agent በየቀበሌ ደረጃ አለ። ይህንን extension agent ደግሞ ካለው እድገት አንጻር በየጊዜው ስልጠናዎች፣ አቅም ግንባታ ስራዎች እየተሰጡ አርሶ አደሩን ሊደግፍ በሚችልበት መልኩ እየተደራጀ እየተደገፈ ነው ያለው። ስለዚህ እኛ አሁን እንደ ግብርና አነስተኛ መሬት ነው ያለው። መሬት አንጨምርም፣ መጨመር አይቻልም።
አይቻልም።
ነገር ግን ያቺ መሬት እንዴት ነው productive የምናደርጋት?
ምርታማ ማድረግ።
አዎ፣ ሌሎቹ ሀገሮች ተመሳሳይ ግብርና ያላቸው አነስተኛ መሬት ይዞታ ያለው አርሶ አደር ተለውጦን አይተናል። የብዙ ሀገሮች experience ም አለ። ነገር ግን ይሄንን ከማድረግ አንጻር ለዛ የሚመጥን ቴክኖሎጂ፣ ለዛ የሚመጥን ግብአት፣ ለዛ የሚመጥን ክህሎት፣ እውቀት ማስጨበጥ ግን የኤክስቴንሽኑ የግብርና ወይም በየደረጃው ያለ የመንግስት አካል ድርሻ ነው የሚሆነው ማለት ነው።
የኢትዮጵያ ምርት ግሮዙ ጨምሯል፣ ምርታማነቱ ምናልባት የዛሬ 20 ዓመት ሲመረት ከነበረው አሁን ባለን ነባራዊ ሁኔታ በሄክታር እንኳ በአማካይ ጨምሯል። እንዴት ነው የሚመዝኑት እርስዎ የምጣኔ ሀብት ባለሙያ ስለሆኑ?
እሺ፣ አመሰግናለሁ። እኔ ከመጀመሪያው ግብርናን እንዴት ማየት አለብን ከምለው ሁላችንም የምናውቀው ነው። ግን ብዙ ደስ የሚለኝ አንድ አባባል አለና ግብርናውን ሳታስተካክል ሀብታም መሆን በጭራሽ አይታሰብም። ማለት አንዳንድ ትልቅ ሰዎች የሚናገሩት የትኛውም ሀገር፣ የትኛውም ዓለም ላይ ያለ ሀገር ግብርናውን ሳያስተካክል ወደ ሀብታምነት ወይ ደግሞ ወደምንፈልገው civilization እንሄዳለን ብለው ማሰብ አይቻልም። ወደኛ ስንመጣ ደግሞ maybe እነሱ ካሉት በላይ ቃል ቢኖርና ቢገለጽ የተሻለ ይመስለኛል። ቅድም የተናገሩትም ሰዎች ይህንን stress አድርጓል። ለምሳሌ እኔ በአጭሩ ብንወስድ በሀገራችን የትኛውንም ያው ከተለያየ ዘርፍ ሊሆን ይችላል employment consume የሚያደርገው 75% ወደ ግብርና ስራ ነው ያለው። ገበሬ ሊሆን ይችላል or extension ሰራተኛ whatever you said እነሱ ሊሆን ይችላል። 75% እዛ ስር ነው ያለው። ሁለተኛ በሀገራችን ያው የስራ አጥ ችግር እያመጣ ያለውን ችግር እናውቃለን። ይሄንንም ደግሞ ወደ ከተማ ማምጣት አይቻልም totally። ስለዚህ እዛው ስራ መፍጠር መቻል አለብን ማለት ነው። በተጨማሪ አሁንም opportunity ያለው በግብርና ውስጥ ነው ማለት ነው። ስለዚህ ምን ለማለት ፈልጌ ነው እኔ ግብርና ማለት በቃ በትክክል ቅድም እንደተባለው ትንሽ reservation ቢኖረኝም invest ለማድረግ ይከብዳል። Invest የተደረገውስ እንዴት ነው እየተሰራ ያለው? እውነት ለመናገር የወረደው ነገር ራሱ በትክክል ለተባለለት ዓላማ እየዋለ ነው ወይ? አሁን modernization ይቅር፣ ስለ ወደ industrialization ኑ ምናምኑ ይቅር፣ በእውነት ግብርናው ራሱ ምን ይመስላል? ቅድም እሳቸው ያሉት የዛሬ 2 ዓመት 3 ዓመት ባንኖርም በቃ ከግብርናችን በቃ የነበሩ ሰዎችን ማየት እንችላለን ማለት ነው፣ ወይ አኗኗሩ ማየት እንችላለን by the way። ስለዚህ ግብርናችን በጣም እኔ እንደኔ ሳስበው የበጀትም የኢንቨስትመንትም ችግር በላይ እኔ የሚታየኝ ብዙ ችግሮች አሉ። ከነዚህ ውስጥ ለማዘመን ያስቸገሩን ብዬ የምወስደው አንዱ የአቅርቦት ችግር ነው ብዬ ነው የምገምተው። አቅርቦት ላይ ለምሳሌ ቅድም እሳቸው ያነሱት አንዳንድ ነገሮች አሉ። ዘመናዊ ወይ ደግሞ የተሻሻሉ ምርት ምንድነው Seeds እነሱን ማቅረብ ላይ፣ ምርጥ ዘር ማቅረብ ላይ።
ምርጥ ዘር፣ ማዳበሪያ፣ ግብዓት።
By the way ግብርና ማዘመን ማለት ስለ productivity ነው፣ ስለ ምርታማነት ነው እንጂ ምንም ሌላ ትርጉም የለው። ምርታማነት ለተፈለገው ዓላማ፣ ምርታማነት ለተባለው demand ነው የሚባለው። ስለዚህ plot of land ላይ ምን ያክል አመረትኩ የሚለው ከመጀመሪያ መሬቱ ዝግጅት ጀምሮ እስከ መሰብሰብ ነው እንጂ ዘመናዊ ሆነ ማለት ያንን ደግሞ በጣም በዝቅተኛ cost፣ በዝቅተኛ ወጪ ማምረት መቻል ነው። በዛ ላይ ቢቻል ቢቻል ደግሞ high product ን ከዛ እንዲያመርቱ ማድረግ ነው የሚቻለው። ስለዚህ ለዚህ ግብአት አሁን እኔ በተጨባጭ ነው የማወራው፣ ወደማውቀው ወደ Western ኢትዮጵያ ነው more emphasize የማደርገው እና በትክክል የምታየው ነገር ሰው ምን ይፈልጋል፣ እነዚህ inputs fertilizers ምናምን የሚባሉት እውነት ለመናገር እንደሚባለው የሉም። ስለዚህ እኔ ይሄንን የሚመላው አካል በትክክል ይሄንን ማወቅ መቻል አለበት ብዬ ነው የምገምተው። ማዘመን productivity ውን መጨመር ከታሰበ፣ ሁለተኛ አቅርቦቱ ብዙ ናቸው። Even አሁን እኔ ወደ ከተማ የሚመጣ ምናምን ነው የምንፈራው እኛ አሁን ከገጠር እንዳይመጣስ ማድረግ ይቻላል። እዛ ላይ የሚሰራ ስራዎች አሉ። Non farm activities፣ off farm activities የሚባሉ ብዙ ስራዎች አሉ። እዛ እንዲሰሩ በጣም እነሱን ማበረታታት መቻል አለብን። እዚህ ላይ የተጀመሩ ስራዎች አሉ። ለምሳሌ የተሻሻሉ ምንድነው የኮርማ ዘር ምናምን አምጥቶ የተለያዩ ስራዎች እየተሰሩ ነው።
ምርጥ ዘር፣ አዎ፣ ምርጥ ዘሮችን
እነዚህ በትክክል መሬት ቢይዙ እንዲሁ ዝም ብሎ የወሬ የአጀንዳ እንትን ማድረግ ሳይሆን የእውነት መሬት ቢይዙ፣ አሁን በበግ ምናምን አሁን አይታችሁ ከሆነ 3,000 ብር 4,000 ብር ነው በግ በዚህ ጊዜ። አመቱን ሙሉ ከአንድ እንትን ያላመረተውን በ3 ወር በ4 ወር ሊያገኝ ይችላል ያ ገበሬ። ይሄ totally አቅርቦቱ የለም። ወደ Western ኢትዮጵያን ያላቅም በግ ፍየል ምናምን የለም። ሌሎች የኮርማ ዘር ምናምን በፊት ይቀርብ ነበር ከ3 ዓመት በፊት፣ አሁን almost የለም ማለት ይቻላል። ስለዚህ ግብርናውን ለማዘመን የሆነ ነገር ታሳያለህ፣ ከዛ ደግሞ ጥፍት ይችላል። ቅድም እሳቸው ያሉት emphasize ማድረግ የሚፈልገው institutionalize ማድረግ አለበት። አዲስ አሁን ለምሳሌ ሌላው ችግር እንዳይዘምን ምንድነው የ leadership ራሱ እዛ ላይ intermittent ነው። በቃ ማለት አሁን ይመጣል፣ 3 ሳምንት በኋላ ኃላፊው እዛ የለም። ምንም እቅድ ከ expert ኦቹ ጋር ሳይስማማ ምን ሳያደርግ። ስለዚህ የ leadership area ላይም በጣም serious problem እንዳለ በሌላም side ማንሳት ይቻላል። ይሄንን በጸጥታው ምናምን እሱን በኋላ ላይ እንወጣበታለን። ስለዚህ ለማዘመን supply ወይ ደግሞ አቅርቦቱም serious ችግር ነው። ሁለተኛ ከአመለካከትም ችግር አለ። ከአመራሩ ጀምሮ ይሄ ችግር እንዳለበት አውቃለሁ። ገበሬ መምራት ምንድነው ቃሉ ራሱ ሲባል ገበሬ ነው ምናምን ይባላል። ይሄ ራሱ discouraging ነው። ይሄ ነው ከ community መውጣት ያለበት። እኛ ስለምንል አይደለም የሚወጣው፣ by the way ከኛው ጀምሮ ነው። አሁን የኛ veterinary medicine ሐኪሞች የከብትን እንትን የሚጠሉ ከሆነ፣ የሚጸየፉ ከሆነ ከመጀመሪያውኑ veterinary medicine መማርና እዛ መስራት አልነበረበትም ማለት ነው። እንዲህ አይነት leadership እናያለን። ወደ ሰራተኞቹ ራሳቸው ወደ extension ሰራተኞችም ስትሄድ extension ሰራተኛ መባል በቃ እንደ የተረገመ እንትን የሚወስዱት አሉ። በተጨባጭ ነው እኔ የማነሳው፣ ከምርምር ከምናምን በተለየ በ personal የማያቸውን ማለት ነው። ለምን እንደዚህ ይላሉ? ብዙ factor ኦች አሉ እነሱ discourage እንዲሆኑ እና ስለዚህ ምንድነው ሁለተኛ ላይ ይሄ የአመለካከት serious problem አለ፣ attitude ኡ።
ጥሩ፣
ገበሬውም ደግሞ ከዚህ ተነስቼ አድጋለሁ ወይ ብሎ ተስፋ የመቁረጥና ዘርፉን የሚከታተሉ ሰዎች እና ስለዚህ እኔ seriously የማየው በ leadership area ም በ attitude ም ከማንም ጀምሮ በእንትን side ብቻ በሰራተኛውና በአመራሩ ብቻ side አይደለም። Even ከ farmers ከነሱ ራሱ የሚመጣው በጣም discourage የሚያደርጉ ነገሮች አሉና እነሱም ማስተካከል አለብን።
በጣም ጥሩ። እስኪ ዶክተር ወደ እርስዎ ልምጣ። ቅድም ስታቀርቡት ከነበረው ሀሳብ ተነስቼ እናንተን ሀሳብ ልሞግተውና ለምሳሌ ከ GTP 1 ጀምረን 2002 ላይ ወደ 180 ሚሊዮን ኩንታል ነው። 2007 ላይ ወደ 270 ሚሊዮን ኩንታል አካባቢ ነው። የ90 ሚሊዮን ኩንታል ልዩነት በ5 ዓመት። 2011 ወይም 2010 11 ላይ ደግሞ 314 ሚሊዮን ኩንታል አካባቢ ነው የተመረተውና ይህ በእውነት በቂ ነው ወይ? ለምሳሌ አሁን ብናየው በየዓመቱ የተወሰኑ በየአምስት ዓመታት በአማካይ ብንወስድ የ10 ሚሊዮን ኩንታል ጭማሪ ነው። የኢትዮጵያ ሕዝብ በየአምስት ዓመቱ ምን ያህል ይጨምራል ሌላ ነገር ነው እና የኢትዮጵያን ግብርና እውነት በዚህ ደረጃ ነው ወይ መመራት ያለበት? ውጤታማነቱ በዚህ ነው ወይ መለካት ያለበት? ምን ይላሉ?
ከዚህ በኋላ ያለው productivity per unit area ወይም ምርታማነት በአንድ በተወሰነች ሄክታር ላይ በምናመጣው ለውጥ ነው እድገቱ ሊመጣ ሊረጋገጥ የሚችለው አንድ።
መሬት ላይ
ሁለተኛ ከአንድ የተወሰነች መሬት ላይ ሁለት ሶስት ጊዜ በአመት ማምረት ስንችል ነው። እነዚህን ደግሞ የምናመርታቸው ምርቶች ደግሞ ገበያን የሚፈልጋቸው demand ያላቸው እንደዛ high value የምንላቸው ላይ ማተኮር ሲቻል ነው።
ማዕከል ያደረጉ
ስለዚህ አሁን እንዳልከው ላለፉት አመታት ምናልባትም ከ93 ጀምሮ እስካሁን ባለው የ200 ሚሊዮን አካባቢ ኩንታል ጭማሪ ነው የሚያሳየው መረጃው። ስለዚህ ይሄ መረጃ ያን ያህል ያሳያል። አሁን ግን በዛ rate ያድጋል ወይ ብትለኝ ያድጋል ብዬ አላስብም። ልዩ የሆነ intervention ይፈልጋል። ልዩ intervention ምንድነው? አንደኛ መስኖ ላይ መሰረት ያደረገ ስራ መሰራት አለበት። ሁለተኛ በተለምዶ ከለመድናቸው ደጋና ወይና ደጋዎች ወረድ ማለት አለብን። በቆላማው አካባቢ ብዙ ምርት ልናመርትባቸው የምንችል አካባቢዎች አሉ። ለምሳሌ በቅርቡ ስንዴ የተሞከረበት ሁኔታ አለ።
ወረር እርሻ ልማት አይተነዋል።
አዎ። ስለዚህ ይሄ በመስኖ ስንዴ ማምረት አልነበረም። አሁን እነዚህ ነገሮች መምጣታቸው ዋናው ዓላማ ምንድን ነው? አሁን ደጋው በጣም ብዙ ሕዝብ በሚኖርባቸው አካባቢዎች ያለው የመሬት ይዞታም በጣም አነስተኛ በሆነበት ላይ ምርትና ምርታማነት ሊያድግ ይችላል። ግን ዋናው potential ኣችን ግን ታች ላይ ቆላው ላይ መስራቱ ትልቅ ለውጥ ያመጣል ተብሎ ነው የሚታሰበው። ስለዚህ አሁን እየተነሱ ያሉት ግብአትም ጋር ተያይዞ አሁን በግብአትም በቴክኖሎጂም በተለያዩ መልኩ extension አገልግሎት ይሰጣል። ነገር ግን ሁሉም አርሶ አደር ደግሞ እኩል ተጠቃሚ ነው ማለት አይደለም። የግብአት ተጠቃሚ አይደለም። ለምሳሌ በቆሎን የወሰድ እንደሆነ በምርምር ወደ 100 ኩንታል አካባቢ ኩንታል ሄክታር ይገኛል።
በሄክታር
በሞዴል አርሶ አደሮች እስከ 70 ኩንታል ይገኛል። በሌላው አርሶ አደር ግን እስከ 40 አካባቢ ነው። አሁን የኛ extension agent አርሶ አደሩን ደግፈን ቢያንስ ወደ ሞዴል አርሶ አደር የደረሱበት ደረጃ መድረስ እንኳ ቢቻል የምርት ጭማሪው ቀላል አይደለም። ስለዚህ ብዙ ጊዜ ቴክኖሎጂዎች፣ ግብአቶች ለአርሶ አደሩ ቢቀርቡም ሁሉም አርሶ አደር ይጠቀማል ማለትም አይደለም። አንዳንዴ ከራሱ interest ተነስቶ የማይጠቀም አርሶ አደር ይኖራል። ስለዚህ ዋናው የ extension ስራችን እንትን ዓላማ ዋናው ምንድን ነው? እነዚህ የምናቀርባቸው ቴክኖሎጂዎች ቢያንስ በሞዴል አርሶ አደር ደረጃ proof ተደርገው ጥሩ ውጤት አምጥተዋል። ስለዚህ ይሄ ውጤታማ ቴክኖሎጂ እና ግብአት ሌላውም አርሶ አደር በተሟላ መልኩ ተግብሮ እዛ ደረጃ ላይ ድረስ የ40ና የ70 ኩንታል ልዩነት ማለት ብዙ ነው። ምክንያቱም እዛ ላይ የተሰማራው አርሶ አደር ቁጥር በጣም በርካታ በመሆኑ፣ ስለዚህ እነዚህ የግብርናችን transform ማድረግ ካለብን አርሶ አደራችን በበቂ ደረጃ አሁን የ extension ስራችንን ማሻሻል ያስፈልጋል። በየጊዜው ተመሳሳይ ነገር ይዘን ወደ አርሶ አደር መሄድ ያለብን አይመስለኝም። ነገር ግን አርሶ አደሩ graduate እያደረገ መሄድ አለበት። ቴክኖሎጂውን adopt አድርጎ ጥቅሙን አውቆ ራሱ ማስኬድ የጀመረውን አርሶ አደር እየተውክ ወደኋላ lag ያደረገውን የቀረውን ወደዛ ማብቃት። ሁለተኛ አዳዲስ ቴክኖሎጂዎች ደግሞ በቀጣይነት ባለው መልኩ የመነጩ ለእነዚህ ሞዴል አርሶ አደርም ለሌላውም እያቀረብ በእንደዚሁ ደግሞ ምርትና ምርታማነት ሊያድግ የሚችልበት። አሁን ማዳበሪያ እንደ አገር አጠቃቀማችን ከሌሎች ሀገሮች ጋር ሲነጻጸር በጣም ዝቅተኛ ነው። ይጠቀማል ነው የምንለው እንጂ አሁንም ቢሆን አሁን ከምናቀርበው ምርጥ ዘር አንጻር potential ኡና የምንሰጠው ግብአት ተመጣጣኝ ነው የሚል እንትን የለንም። ስለዚህ ምንድን ነው በየጊዜው አዳዲስ ቴክኖሎጂዎች እየመጡ እያደገ የሚሄድ ነገር ነው። ነገር ግን አሁንም ቢሆን የተገበርናቸው ቴክኖሎጂዎችም አሰራሮችም ሞዴል አርሶ አደሮችን ጥሩ ቦታ እንዳደረሰ ሁሉ ሌላውንም ወደዛ ቢያስጠጋልን የተሻለ ምርት ማግኘት ይቻላል ነው። በተረፈ ግብአት አቅርቦቱ ላይ ቅድም ሲነሱ የነበሩ ክፍተት የሉም አይደለም። አገራችን ትልቅ ናት። መሰረተ ልማቱ በዛ ልክ ያው አንዳንዱ ጥሩ ነው፣ አንዳንዱ መሰረተ ልማት የሌለበት አለ። አሁን በዚህ ጊዜ ራሱ ማዳበሪያ ስርጭት ላይ ነን። ነገር ግን ካለው አገራዊ ሎጂስቲክስ አንጻር በጣም challenged የሆንበት እንደ ግብርና ችግር ውስጥ የገባንበት ነው። ምክንያቱም ይሄ ማዳበሪያ በጊዜ በየቦታው በየቀቱ ሊያደርስ የሚያስችል አቅም ይፈልጋል።
ካልደረሰ
አገራዊ አቅም ግብርናው ብቻ አይደለም፣ አብሮ የሚመጡ ነገሮች አሉ። ሌላው የዚህ ከመስኖ ጋር የምንሰራቸው ስራዎች ትልልቅ ኢንቨስትመንት የሚፈልጉ ናቸው። እንደ ግብርናም ትልቅ ኢንቨስትመንቶች ላይ ብዙም አተኩረን እስካሁን አልተሰራም። ነገር ግን አነስተኛ መለስተኛ የሆኑ መስኖ መሰረተ ልማቶች ላይ እየተሰሩ ያሉ አሉ። እነዚህ ወደ ስራ እየገቡ እየሰፉ ሲሄዱ የአገራዊ የምርታማነቱ ያድጋል ተብሎ የሚታሰበው። ስለዚህ ትልቁ ነገር ምንድነው? ይሄ አሁን የጀመርናቸውንም እያጠናከርን አዳዲስ ቴክኖሎጂዎች ወቅቱ በሚጠይቀው መልኩ ደግሞ እያስገባን እያላመድን፣ በተጨማሪ ደግሞ ይሄ አርሶ አደራችን ምርቱን ከኢንዱስትሪ ጋር ማስተሳሰር መቻል አለብን። የግብርና ተቀናጁ የግብርና ኢንዱስትሪ ፓርኮች ብለን አሁን የጀመርናቸው ማዕከላት እነዚህ ዋናው የገበያ መዳረሻ ናቸው።
ገበያ ሲኖር ነው አርሶ አደሩ ለገበያ የሚያመርተው። ገበያ ከሌለ አርሶ አደሩ ከማምረት ይቆጠባል። ስለዚህ እነዚህ አስተማማኝ የሆነ ገበያ ባለበት አርሶ አደሩ ብዙ ምርት ለማምረት ይሞክራል። ለምሳሌ እንውሰድ፣ የብቅል ገብስ አለ፣ የቢራ ገብስ የምንለው። አሁን ይሄ ሽጦ ነው የሚያመርተው አርሶ አደሩ። ሽጦ ማምረት ማለት ምንድን ነው? Already ስምምነት ተፈጽሟል ከፋብሪካዎቹ ጋር፣ ይህን ያህል ኩንታል በዚህ ዋጋ አቀርባለሁ ታቀርባለህ ተብሎ ስምምነት ታስሮ ከዛ በኋላ ነው ወደ ምርት ማምረት የሚገባው። ስለዚህ ይሄ መሆኑ አስተማማኝ ገበያ መያዙ አርሶ አደሩ ምን ያደርገዋል? የበለጠ ምርት አምርቶ ለኢንዱስትሪዎቹ ሊያቀርብ እድል ይሰጠዋል ማለት ነው። ስለዚህ ይሄ ሲሆን የበለጠ ተጠቃሚ የሆነ ይሄዳልና አሁን እንደ ግብርናም እንደ መንግስትም እየተካሄደ ያለ ሽጦ ማምረት የሚባለው approach ይሄንን ያመላክታል። የማስፈጸም አቅም በየደረጃው ውስንነቶች አሉ። እዛ ላይ በርትቶ መስራት ላይ I think የጋራ ስራ ነው የሚሆነው ማለት ነው።
በተደጋጋሚ የማስፈጸም ጉዳይ ስለተነሳ ዶክተር ተስፋዬ እርስዎ ጋር ልምጣት። ምን ይላሉ እርስዎ? እንደው ከ2002 ጀምሮ እስካሁን ባለው የተወሰነ ሚሊዮን ኩንታል ልዩነት ነው ያለው እና ይሄ ነው ወይ የሚጠበቀው ከግብርናው? እንደ ምጣኔ ሀብት ባለሙያ ምን ይላሉ?
በእርግጥ ከዛ በፊት ያው
ተጨማሪ ሀሳብ ካለው አጠር ያለ
ለማንሳት የሚፈልጋቸው ነጥቦች አሉ። ቅድም ከዚህ ከመዋቅራዊ ለውጡ ጋር ተያይዞ የተነሱ ሀሳቦች አሉ። መጠናዊ ለውጡ ጥሩ ነው። የህዝብ ቁጥሩ ሲያድግ ለዛ የሚሆን ምርት አምርተን ማቅረብ መቻላችን መጠናዊ ለውጥ ያሳያል እና እነዚህ መጠናዊ ለውጦች ደግሞ በአግባቡ ማየት አለብን። አሉታዊ ጎናቸውንም ማየት መቻል አለብን። ለምሳሌ ያክል ምርት ስንጨምር እንዴት ነው የጨመርነው? ተጨማሪ ብዙ መሬት ምን ያክል አርሰናል? ምን ያክል አካባቢው ላይ ተጽዕኖ ፈጥረናል? ምን ያክል መሬት መሸርሸር፣ የአካባቢ መራቆት፣ የደን ምንጣሮ ተከስቷል የሚባሉ ነገሮች በደንብ መታየት አለባቸው። ስለዚህ በአብዛኛው አሁን በተለይ ከቅርብ ጊዜ ጀምሮ ቅድም ባነሳችሁት መሰረት የሰብል ምርት ኢትዮጵያ ውስጥ እንደጨመረ ነው። በአንድ ሄክታር የሚመረተው የሰብል ምርት በጣም እንደጨመረ ነው የሚታየው ማለት ነው። ስለዚህ ምንድነው ይሄ አንድ ጥሩ ነገር ነው። እኔ እንደ positive ነው ማየው ማለት ነው። አጠቃላይ መረጃዎች የሚያሳዩት በሄክታር የሚመረተው ምርት መጨመሩ ጥሩ ነው። ግን በአብዛኛው የምርት ጭማሪው የመጣበት ደግሞ ተጨማሪ መሬት
ለእርሻ
በማዋል በማረስ ነው። ስለዚህ ይሄ ነገር ደግሞ በደንብ መታሰብ አለበት። ተጨማሪ መሬት ደግሞ የተወሰነ መሬት አለን ካልን ከየት ነው እያመጣን ያለ ነው? ደን እየመነጠርን ነው ያለ ነው ማለት ነው። አካባቢ እያራቆትን ነው ያለ ነው ማለት ነው። ስለዚህ ይሄ በደንብ መዳሰስ አለበት ከመጠናዊ ለውጦች ጋር ማለት ነው። እና እኔ አሁን ከግብዓት አጠቃቀም ጋርም ተያይዞ ግብዓት አጠቃቀም መጨመሩ መልካም ነው። አንዳንድ አካባቢዎች ላይ ያለ አርሶ አደሩ ፍላጎትም እኮ ግብዓት እየተሰጠ ነው ያለው። ማዳበሪያ የዚህን ያክል ኩንታል ማዳበሪያ መጠቀም አለብን የሚባሉ ነገሮች መታሰብ አለባቸው። የአርሶ አደሩን ነጻነት ይጋፋሉ። ስለዚህ ቢያንስ በተቻለ መጠን አርሶ አደሩን አስተምረን ማዳበሪያ እንደሚጠቅመው አውቆ እንዲወስድ ብናረግ፣ ምርጥ ዘርንም እንደዚሁ ቅድም ዶክተር ደሌሳ እንዳለው ምንድነው የአቅርቦት ችግር በከፍተኛ ሁኔታ አለ። አርሶ አደሩ የሚፈልጋቸው የምርጥ ዘር አይነቶች በተፈለገው ጥራት በተመጣጠነ ዋጋ ለአርሶ አደሩ እየቀረቡ አይደሉም። ይሄ አንድ ክፍተት ሆኖ እያለ ግን በሌላ መልኩ ደግሞ አርሶ አደሩን አውቆ ፈልጎ እንዲወስድ ማድረግ ስንችል የዚህን ያክል መጠቀም አለብህ፣ የአንተ መሬት መሸከም የሚችለው የዚህን ያክል ኪሎግራም ዩሪያ ዳፕ ነው ውሰድ። ይሄ ለእኔ አደገኛ አካሄድ ነው ብዬ ነው የሚወስደው ማለት ነው። እና ሌላም ዶክተር ጌታቸው ያነሱት ነገር ሀሳብ ጥሩ ሀሳብ አለ። ይሄ institutional የተባሉ ነገሮች ላይ በደንብ መስራት አለብን። ለምሳሌ አሁን እነ ሀሮማያ ዩኒቨርሲቲ በእርሻ ዝነኛ የሆኑ ዩኒቨርሲቲዎች ነበሩ ኢትዮጵያ ውስጥ ማለት ነው።
ጅማም፣ ሐዋሳም፣ አምቦም።
Yes፣ እነዚህ ጥሩ ስም ያላቸው ዩኒቨርሲቲዎች ናቸው። ለምንድን ነው በዛ specialize ማድረግ ትተው ልክ እንደ ሌሎቹ ዩኒቨርሲቲዎች ሁለገብ የሆኑት? በዛ የተሻለ ተሞክሮ አላቸው። ለሌሎችም ለአገርም አይደለም ለኢትዮጵያ ለጎረቤት ሀገርም መትረፍ የሚችል አቅም አላቸው። ለምንድን ነው እንዲህ አይነት ነገር ውስጥ የገቡት? ሌሎች እኮ ይሰራሉ። አሁን እነሱ የሚሰሩትን ሌሎች የትምህርት ዘርፎችን ማለት ነው። ስለዚህ ለምንድን ነው specialize ለምን አናደርግም? ሌላው ደግሞ የእርሻ ትምህርት ማለት ነው። በድሮ curriculum ከአንደኛ ክፍል ጀምሮ ይሰጣል። አትክልት እንዴት እንደምንተክል፣ በመስመር እንዴት ጓሮ አትክልት ማልማት እንዳለብን በትምህርት ቤት ማሳዎች እንማር ነበር። ለምንድን ነው አሁን የተተወው? አብዛኛው ሰው እርሻ ላይ ከሆነ ያለው፣ አንድ ህፃን ልጅ ከስምንተኛ ክፍል ትምህርቱን ካቋረጠ እነዚህን አትክልቶች እንኳ ማልማት ይጀምራል፣ በጓሮ ማለት ነው። ለምንድን ነው ignore ያደረግነው? አሁን በ curriculum ኡ ውስጥ የለም። እኔ እንደውም ለምንድን ነው ትኩረት የማይሰጠው ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል? Plus ደግሞ ዩኒቨርሲቲዎችም ቴክኒክና ሙያ ትምህርት ተቋማትም more specialize እያደረጉ ቢመጡ ነው። ለምሳሌ የሌሎች የአውሮፓ ዩኒቨርሲቲዎች experience እንግዲህ የሚያሳየው ምንድን ነው? Specialize ያደርጋሉ። ማለት ልክ አሁን ድሮ አለማያ ሀሮማያ ዩኒቨርሲቲ በእርሻ ትኩረት ሰጥቶ እንደሚሰራ እነሱም በእርሻ ወይም በ engineering ወይም በተለያዩ ዘርፎች ትኩረት ሰጥቶ ይሰራሉ።
የልህቀት ማዕከል አላቸው ማለት
Yes፣ ለምንድን ነው እንደዛ እኛ የልቀት ማዕከል በየዩኒቨርሲቲዎቻችን ማንፈጥረው? እርሻ ላይ ማተኮር የሚችሉ potential ያላቸው ዩኒቨርሲቲዎች ለምንድን ነው ወደዛ focus እያደረጉ ማይሄዱት? ስለዚህ አሁን ለሁሉም ስታደርገው ምን ይሆናል? እዛ ጋር ያለው ትኩረቱ ምን እየሆነ ይመጣል? እኔ የትኩረት ክፍተት የሚፈጠር ይመስለኛል።
ዶክተር ማንደፍሮ፣ የግብርና የገጠር ልማት ፖሊሲና ስትራቴጂው አንዱ ከያዛቸው ሀሳቦች ውስጥ ግብርናን ማዘመንና ማሻሻል፣ ምርትና ምርታማነትን መጨመር የሞት የሽረት ጉዳይ ነው ነው የሚለው ቃል በቃል። ነገር ግን የግብርና ምርምር ማዕከላት institutional መደረግ አለባቸው፣ ተቋማዊ ይሁኑ ሲሉት የነበረው ዶክተር ጌታቸው፣ የእናንተን ተቋም ጨምሮ ምን ያክል ይሄንን ጽንሰ ሀሳብ ተረድቶ ዘመናዊ ግብርና ምርጥ ዘሮችም የምርምር ውጤቶች አርሶ አደሩም አርብቶ አደሩ ጋር እንዲደርስ ምን ያክል በስሜት እየሰራ ነው? አገሪቷ መለወጥ አለባት ከሚል አመኔታ በመነሳት ለምሳሌ አሁን 2002ን መውሰድ እንችላለን። ማለት 2007 ላይ የቀረበው ምርጥ ዘር almost ወደ 42% አካባቢ ነው ለአርሶ አደሩ አጠቃላይ ከተያዘው እቅድ ውስጥ ማለት እና ከደረጃውን በታች ስለሆነ እንዴት ነው እየተሰራ ያለው በምርምር ጣቢያዎች አካባቢ?
ፖሊሲው ተግባር ላይ የማይውል ከሆነ ፖሊሲው የለም። ስትራቴጂውን የማተገብረው ከሆነ በአንተ context አልሰራኸውም ማለት ነው። ስለዚህ contextualize ካላደረከው አተገብረውም፣ ውጤታማ አትሆንም። እና አፈጻጸማችን የ GTP 1 ም የ GTP 2 ንም ብትመለከት እንደርሳለን ያልንበት ቦታ አልደረስንም። ይሄንን በምርምርም ገምግመነዋል፣ እሱንም ገምግመነዋል።
ምንድን ነው ችግሩ የሚለውን ምርምር ጋርም እናንተንም ስለሚመለከት ብዬ ነው።
አሁን እኛ ራሳችን አሁን ከፍተኛ የተማረ የሰው ኃይል አለበት የሚባለው ምርምር ውስጥ ነው። ምርምር ተቋሙ ራሱ በ GTP 2 መጨረሻ እደርሳለሁ ያለበትን ቦታ አልደረሰም። ምንድን ነው ማነቆ ብለን ስንመለከት አብዛኛው ማነቆ ከ resource ጋር ይያያዛል።
ምንድን ነው በቂ በጀት አይመደብም?
ከገንዘብ ጋር ነው የሚያያዝ። በቂ በጀት አይመደብም። ምንድን ነው እንደዚህ ብለህ ስትጠይቅ ወይም ስትናገር አገሪቷ ያላትን ሰጥታለች ነው የሚባለው። አንተ invest ስታረግ የዛን return ነው የምታገኘው እንጂ 100 ብር invest አድርገህ የ1000 ብር return የምጠብቅ ከሆነ አይሆንም።
ለምሳሌ አሁን ይቅርታ ዶክተር ላቋርጦትና ለምሳሌ አሁን ከስንዴ ጋር እናያይዘው እስኪ።
ስለዚህ አዎ
አሁን ኢትዮጵያ ውስጥ ለተለያየ ecological area ነው ያለው፣ ለስንዴም ለገብስም ለበቆሎም።
አለ
ለምሳሌ ቆላ ደጋ ወይና ደጋ ወስደን ስንዴ የሚመረት አካባቢውን እንኳን ብንወስድ የስንዴ ምርታማነታችን በጣም አነስተኛ ነው። የበቆሎ ምርታማነታችን በጣም አነስተኛ ነው። ስንዴ ከውጭ እንገዛለን። ለምሳሌ ከ2003 ጀምረን እንኳን ብናይ 2004ን ብንወስድ 2006 እና 2009 ብቻ ነው ያልተገዛው እንጂ እስከ 2011 እስካሁኑ ድረስ እንኳን ወደ 31 ቢሊዮን ይሄን ለዚህ ስንዴ ግዢ የሚወጣውን ገንዘብ ለምርምር ማዋል ለምንድን ነው ያልተቻለው?
ይወጣል። ልክ ነው። አዎ well እንግዲህ ይሄንን part
ምናልባት ዶክተር እመጣበታለሁ እርሶንም።
እኔ አይደለሁም የምመልሰው፣ ነገር ግን ሀሳቤን ልስጥ።
አዎ ጥሩ ይቀጥሉ እስኪ።
አሁን በምትለው መልኩ ወደፊት የምንቀጥል ከሆነ፣ አሁን ባለንበት ወደፊት የምንቀጥል ከሆነ አጠቃላይ የግብርና ምርት ሸጠን የምናገኘውን ገንዘብ በሙሉ የግብርና ምርት ማስገቢያ ነው የምናደርገው።
አዎ
አሁን ራሱ ካለን አስገብተናል ብለን ከምንገምተው 3 ቢሊዮን ውስጥ 1.5 ቢሊዮን የግብርና ምርት ለማስገባት ነው የተጠቀምንበት። ያንን ገንዘብ ምርምር ላይ extension ላይ invest ብናደርገው ይህንን ምርት ማምረት እንችላለን ወይ? ይህንን በተጨባጭ የታየ ነገር አለ።
ከዚህ ጋር ተጓዳኝ የሆኑ ተያያዥነት ያላቸው እኛ ማናቃቸው ነገሮች አሉ። ከውጭ ምርት ለምንድን ነው የሚመጣው? ሀገራችን ማምረት ስንችል እነዛ ነገሮች መፈተሽ አለባቸው። ገንዘብ እየጠየክ ስንዴ ለማምረት ገንዘብ እየጠየክ ስንዴ import እየተደረገ ለአንተ ገንዘብ ስትከለከል ትርጉም አለው ለኔ? እና resource ወሳኝ ነው። ከዛ ጋር ምን ይመጣል? የምርምር ውጤት። የምርምር ውጤት አሁን ዶክተር ገብረ እግዚአብሔር ቅድም ያለው የምርምር ውጤት አይደለም ችግራችን፣ የምርምሩን ውጤት አባዝቶ ለአርሶ አደር ማድረስ ነው ችግራችን እንጂ አሁን ሁልጊዜ የምንኩራራበት አለ፣ ግን እኔ የማላምንበት 1300 ቴክኖሎጂ አውጥተናል።
አርሶ አደር ጋር ማድረስ
ያ ማውጣት ለውጥ ካላመጣ ምን ማለት አይደለም። ይሄንን ግን አባዝቶ እዛ ማድረስ የምርምር ተቋም mandate ም አይደለም።
ስራ ነበር።
እንደዛም ገፍቶ አባዝቶ ለመሄድ የአቅም ውስንነት አለ። ምንድን ነው አቅም? መሬት ያለው የምርምር ተቋም ውስጥ ያለው መሬት በመሬት በተቋሞቹ መካከል ቁጥጥር ስር ያለው መሬት አነስተኛ ነው። ይሄንን መንግስት ማሻሻል አለበት ፖሊሲው ላይ ብዬ እኔ የምገምተው ዘር ቢዝነስ ነው። ቢዝነስ ከሆነ ለምንድን ነው መንግስት የሚያባዛው? ሌላ ነገር ላይ ለምን invest አታረግም? ከዛ ገዝተህ ለአርሶ አደሩ ብትሰጥ የተሻለ sense ይሰጣል። የ public seed enterprise አቋቁመህ ገበያ ልታረጋጋ ትችላለህ። ገበያውን ያለ አግባብ private sector ኡ አርሶ አደሩን እንዳይበዘብዝ ማመጣጠኛ ወይም ደግሞ ምን በለው እነሱ ማርገቢያ ሊሆን ይችላል። ነገር ግን ዘር ቢዝነስ ከሆነ ያንን ለ private sector ሰጥተን እኛ ከዛ መለስ ያለውን የ extension ስራ ብንሰራ፣ ከዛ አልፈህ ስትሄድ አሁን የ private sector seed አለ፣ የ public sector seed አለ። እዛም ውስጥ የሚጫወቱ game አለ። ምንድን ነው? አንድ እኔ ራሴ ሄጄ ያየሁትን ነው የምነግርህ። ይሄኛው የተመረተው በዚህኛው seed enterprise ስለሆነ ያኛውን ለመሸጥ መጀመሪያ ይሄ ማለቅ አለበት። Under in terms of quality ጥሩ ያልሆነ ዘር ለአርሶ አደርህ እንዲሸጥ እያደረግ ማንን ነው የምትጎዳው?
አንዱ ሀገር ነው።
አገር ነው የምትጎዳው። በዛ mindset የሚያዩ ሰዎች ያስፈልጉሃል። ቅድም ዶክተር ጠለሳ ያለው አመራሮቹ really በስሜት በተቆርቋሪነት ለአርሶ አደሩ በወገናዊነት ነው ወይ የሚሰሩት የሚለው አንድ እዛ አካባቢ መታየት ያለበት ነገር አለ። ሁለተኛ extension system 60 ምናምን ሺህ DA አለን እንላለን። DA መኖሩ በጣም ጥሩ ነው። DA ዎቹ ግን ስራ እየሰሩ ነው ወይ ስንል ደግሞ እየሰሩ አይደለም። ለምን? Under resource ናቸው።
እሱን ወይ በሌላ ጊዜ እንመጣበታል ወይ ወደ መጨረሻ እንመጣበታለን።
እንመጣበት።
ለምን FTC ም አለ ለምሳሌ
እንግዲህ ለምንድን ነው አርሶ አደር ጋር ያልደረሰው? ቅድም ያልኩህ የትምህርት ጥራቱ፣ የምርምር ስራ፣ የ extension ስራ፣ ገበያው፣ እነዚህ ተናበው እውቀትን መሰረት ያደረገ አመራረት ካላመረትን አሁን ከምንልበት ቦታ ፈቅ አንልም ወይም ወደ ኋላ እንመለሳለን።
ወደ
ያ ደግሞ ትልቅ ነገር አለ። ይህን ደግሞ ገልበጥ አድርገህ ስታየው በ1940 ከ40 ዓመት በፊት ስንት ነበረ የኛ population?
ወደ 52 አካባቢ ነበረ።
ነበርን። አሁን ዛሬ 110 ሚሊዮን ነን። በዛኛው side ስ መስራት የለብንም? Really አሁን የፈለግከውን ነገር ብታደርግና ምርትም ምርታማነትም ብትጨምር 200 300 ሚሊዮን ሲሆን መሬት እኮ carrying capacity የተወሰነ ነው፣ እየተወሰነች ነች እና per capita እያነሰ ይመጣል።
እየቀነሰ ነው የሚሄደው ነው።
ያኛውም side መታየት አለበት። የ population control ኣችን፣ የ population ፖሊሲያችን ያንን መፈተሽ ይፈልጋል።
የስነ ህዝብ ፖሊሲያችንን ማየት አለብን።
ምርትና ምርታማነት ቅድም ዶክተር ተስፋዬ ያለው በመሬት ይዞታ መስፋፋት የሚለውና በቴክኖሎጂ መጠቀም የሚመጣው ሁለቱ የሚለኩበት በተለያየ ነው። ምርታማነት ስንል ቴክኖሎጂ ተጠቅሞ በትንሽ መሬት የሚገኘው አዎ ያ ማለት ነው።
ምርት
ስለዚህ የተገኘው ጭማሪ በሁለቱም ነው የሚለው ያስማማናል። በመሬት ስፋት ብቻም አይደለም፣ በቴክኖሎጂ ብቻም አይደለም። ቴክኖሎጂውንና የመሬት ስፋቱን ብታነጻጽረው የቴክኖሎጂው የበለጠ ውጤታማ ያደርገዋል። ያንን ይዘህ ገጠር ስትገባ፣ ቅድም ዶክተር ደለሳ ያለውን ነገር፣ ገጠር በምትገባበት ጊዜ አርሶ አደሩ population ኑ እየጨመረ ነው የሚሄደው። Land size ኡ ያችው ነች። ምንድን ነው የሚያደርገው? ሲያርስ የነበረው መሬት ያርሳል። አርሶ አደሩ ለልጆቹም ትንሽ ቆነጣጥሮ ይሰጣል።
መሬት ተበጣጥሶ
ያ ሲያልቅ ምን ይሆናል? ወደ forest area ይሄዳል። መታረስ የሌለበት እርሻ ላይ ይሄዳል። ሌላ policy environment ምልህ land use planning አለን።
በጣም ጥሩ።
እነዛ ነገሮችም ከፖሊሲ ጋር ይያያዛሉ።
ወደ እርስዎ ልምጣ ዶክተር ጌታቸው። አሁን ቅድም ስናነሳ የነበረው በተለይ የምርታማነት ጉዳይ፣ የምርጥ ዘር አቅርቦት፣ የቴክኖሎጂ አቅርቦት ስሜቱ ገብቷቸው የተራበው ኢትዮጵያዊ፣ ኢትዮጵያ ደግሞ ከውጭ የምትገዛው ስንዴም ጨምሮ እንደ ግብርና ተመራማሪ እንዴት ያዩታል እርስዎ? ምን ይላሉ?
እንግዲህ በነዛ ቅድም ባልኳቸው ሶስቱ ዙሪያ ላይ ላጠንጥንና ለውይይቱም ምናልባትም ለፖሊሲ አመንጭነቱም እንዲያገለግል የሚቀጥሉትን ልበላቸው። የመጀመሪያ ደረጃ መታወቅ ያለበት እኛ ብናወራ ብናወራ አናርስም።
አራሹ ሌላ ነው ግዴ። ጥሩ፣ ለሚያርሱት ግብአት የሚሆን እንስጥ።
ስለዚህ ማወቅ ያለብን የመጀመሪያ ደረጃ የአርብቶ አደሩንና የአራሹን ሕይወት እና ችግር በጥሞና ማወቅ ነው የመጀመሪያው ነገር። እሱን ካላወቅን በምሁራዊ አስተሳሰብ ብቻ ከሄድን የችግሩን ጭራ እየያዝን እንዲሁ ስንዞር ነው የምንውለው።
እይታ
አንዳንድ ጊዜ አስቸጋሪ፣ አስጨናቂ፣ በወቅታችን ሊታሰቡ የማይችሉትን እርምጃዎች መውሰድን ይፈልጋል የኢትዮጵያ እርሻ። የመሬት ጥያቄ አሳሳቢም አንገብጋቢም ነው እና በጭፍን መነሳትም የለበትም ብለን ወይም ደግሞ ለእኛ ለተመራማሪዎች ብቻ ይተው ብለን የምንለውም ጉዳይ አይደለም። ለነገ የሚያልፍ ችግር አይደለም። የህልውና የመኖር ጉዳይ ስለሆነ ነው። ቅድም እንዳነሳነው ህዝቡ እየጨመረ ሲሄድ እንደ ስፖንጅ ውሰደው። ስፖንጅ ውሃ እየጨመርክበት እየጨመርክበት እየወሰደ ይሄዳል።
ያብጣል።
ዛሬ የደረስንበት የኢትዮጵያ የህልውና ደረጃ ያ ህዝብ ተጨምሮ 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 እየተጨመቀ እየወጣ ነው። ይሄንን መያዝ ያስፈልጋል። ስራ አጥ የምንለው፣ የወጣቱ ጉዳይ የምንለው፣ የረብሻ መፈጠሩ የምንለው የዚሁ ድምር ውጤት ነው። ስለዚህ ለነገ የሚተላለፍ ችግር አይደለምና ይሄንን ብናየው።